አድማጮቻችን፣ ዕለተ ሰኞ ሰኔ 3 ቀን 2016 ዓ.ም ዳግም በሌሎች ርዕሶች ተገናኘን። እንዴት አደራችሁልን ውድ አድማጮቻችን? ዛሬም እንደተለመደው አንድ ርዕሰ ጉዳይን አንስተን በሱ ላይ ሰፋ ያሉ ዘገባዎችን ወደ እናንተ እናደርሳለን። ቻናላችን አዲስ ስፖርት ልዩ የዩቲዩብ ቻናል ይሰኛል። አዲስ ነውና ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱም። ቪዲዮአችንንም like እያደረጋችሁ እንድትቀላቀሉን ነው በአክብሮት የምንጋብዘው። ዛሬም አንድ ጉዳይን እናነሳለን። በተለይም ሰሞኑንም ተከታታይ ፕሮግራሞችን ስንሰራበት ነበር። ነገር ግን አዳዲስ ጉዳዮች እየወጡ ነውና አንድ ጉዳይን ልንዳስሰላችሁ ሞክረናል። በርዕሱ ላይ ለማየት እንደሞከራችሁ ስለ ኤሪክ ቴንሃግ ጉዳይ ነው የሚሆነው። ማንቸስተር ዩናይትዶች አሁንም አሰልጣኝ ለመቅጠር ገበያው ላይ እንደሚገኙ ይታወቃል። የአሰልጣኝ የኤሪክ ቴንሃግ ጉዳይ ባለየበት ሰዓት አሁንም በግልጽ ከአሰልጣኝ ወኪሎች ጋር ንግግሮችን እያደረጉ ነውና ያ ምንን ያመለክታል የሚሉ በርካታ ዘገባዎች እየወጡ ይገኛሉ። በቅድሚያነት ከሚፈልጓቸው አሰልጣኞች መካከል አንዱ የሆነው ደግሞ ቶማስ ቱሄል ጋር ንግግሮችን አድርገው ነበር ሰሞኑን። ያ ጉዳይ በስፋት ሲነሳ ነበርና ያ ስብሰባ በስኬት እንዳልተጠናቀቀ እንዲሁ ደግሞ ኢኒዮሶች ቶማስ ቱሄልን ለመቅጠር ፍላጎት እንደሌላቸውና በአንድ ጉዳይ ላይ እንዳልተስማሙ ዘገባዎች ያሳያሉ። ያንን ከተረዳ በኋላ፣ የመጀመሪያ አሰልጣኝ ሆኖ እጩ እንደማይሆን ከተረዳ በኋላ ቶማስ ቱሄልም ከማንቸስተር ዩናይትድ አሰልጣኝነት እጩነት ውስጥ ራሱን ማግለሉን ነው ይፋ እየተደረገ የሚገኘውና ማንቸስተር ዩናይትድ በቀጣይ አሰልጣኝ ኤሪክ ቴንሃግን የሚያሰናበት ከሆነ ቶማስ ቱሄልን የመቅጠር እድል የለውም እየተባለ ነው የሚገኘው። በስፋት በርከት ያሉ ድራማዎች እየተከሰቱበት ይገኛል። የኤሪክ ቴንሃግ ጉዳይና የማንቸስተር ዩናይትድ የአሰልጣኝ ቅጥር እንዲሁ ደግሞ የኤሪክ ቴንሃግ ይሰናበታል አይሰናበትም የሚለው ጉዳይ እስካሁን እልባት አላገኘም። በርከት ያሉ ጉዳዮች ግን መረጃዎች እየወጡ ነው የሚገኙት። ምናልባት ዛሬ ይፋ ሊደረግ የሚችልበት እድል ሰፊ ነው ተብሎ ይታሰባል። ትላንትና የወጡ መረጃዎች ዛሬ አመሻሹን ወይም ነገ ጠዋት የሚሉ መረጃዎች ሲያሰሙን ነበር እና ትላንትና የወጡ መረጃዎች ማለት ነው። ስለዚህም ከዛሬ ላያልፍ እንደሚችል ዘገባዎች ያመለክታሉ። በቀጣይ ማንቸስተር ዩናይትድ እየተመለከታቸው የሚገኙ አሰልጣኞች አሉ። እነሱን ያመጣ ይሆን ወይ? ኤሪክ ቴንሃግ ይሰናበት ይሆን ወይ? በርከት ያሉ ጉዳዮች ይነሳሉ። በተለይም እንግሊዝ በሚገኙ ደጋፊዎች አሰልጣኝ ኤሪክ ቴንሃግ አሁን ላይ ድጋፍ እንዳላቸው ይሰማል። አሁን ላይ ማንቸስተር ዩናይትድ ጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን አሰልጣኝ ነው። ሮቤርቶ ዲዘርቢ በብራይተን እና በሸክታር ዶኔትስክ የምናውቀው አሰልጣኝ ነው። ወጣት አሰልጣኝ ነው። የሚሰራቸውን ቡድኖች በትንሽ በጀት ተመልክተናል። የማውሪዚዮ ፖቼቲኖም ጉዳይ ጥያቄ ምልክት ውስጥ ያለ ጉዳይ ነው። የማንቸስተር ዩናይትድ ኃላፊነትን የመረከብ እድሉ ጠባብ ነው የሚሉ አይነት መረጃዎች ይወጣሉ። ነገር ግን ማውሪዚዮ ፖቼቲኖም በገበያው ላይ የሚገኙ ሌላኛው አሰልጣኝ ናቸውና የእሳቸውም ስም መነሳቱ አልቀረም። በስፋት እናነሳቸዋለን። የምናነሳቸው ጉዳዮች እነዚህ ናቸው። ከቶማስ ቱሄል ጋር ያልተስማሙበት ጉዳይ ምንድን ነው? የማንቸስተር ዩናይትድ እጣ ፈንታስ በቀጣይ ምንድን ነው የሚሆነው? አሰልጣኝ ኤሪክ ቴንሃግንም የተያዙ በርከት ያሉ መረጃዎች ትናንትና እየወጡ ይገኛሉ። እንግዲህ አሁን ኤሪክ ቴንሃግ በቡድን ውስጥ እንዳሉ ነው የሚታሰበው። የማንቸስተር ዩናይትድ አሰልጣኝ ናቸው፣ አልተሰናበቱም። ነገር ግን ቡድናቸው ወይም ደግሞ የሚያሰለጥኑት ክለብ እነሱን ትቶ ሳይሰናበቱ ሌሎች አሰልጣኞችን ማማተር ጀምሯል እና ለኤሪክ ቴንሃግ ስነ ልቦናስ ይሄ ጉዳይ ምን ነው የሚያመለክተው የሚሉ መረጃዎች እየወጡ ነው። በስፋት እናነሳችኋለን። የእናንተንም ሀሳብ አስተያየት ግን እንፈልጋለን። ውድ አድማጮቻችን፣ ከኤሪክ ቴንሃግ ጋር የተያዘ ሀሳቦቻችሁን እንዲሁ ከማንቸስተር ዩናይትድ ኢኒዮስ ጋር በተያያዘ ምን አይነት ውሳኔዎችን እንዲወስኑ ትጠብቃላችሁ? እያደረጉ የሚገኙትስ ነገር እንዴት እየተመለከታችሁት ነው? የማንቸስተር ዩናይትድ ደጋፊዎች በዚህ ላይ ሀሳብ አስተያየቶቻችሁን አስፍሩልን። እኛ ግን እነዚህን ጉዳዮች እያነሳሳን ለተከታዮቹ ደቂቃዎች አብረናችሁ እንቆያለን። አብራችሁን ቆዩ። ተመለስን ውድ አድማጮቻችን፣ ቅድም እንደገለጽኩላችሁ ከኤሪክ ቴንሃግ ጋር የተያዙ መረጃዎችን ነው የምናነሳው። አሁን ላይ ከኤፍኤ ካፑ በኋላ ይኸው 15 ቀናት ሞልተውታል። አሁንም ድረስ በማንቸስተር ዩናይትድ የውሳኔ ሀሳብ የለም። ከኤፍኤ ካፑ ጨዋታ በኋላ በርካታ ውሳኔዎች ይወሰናሉ ተብሎ ተጠብቆ ነበር። በተለይም ከኤፍኤ ካፑ ጨዋታ በፊት የነበሩ ዘገባዎችን የተመለከታችሁ ውድ አድማጮቻችን አሰልጣኝ ኤሪክ ቴንሃግ ምንም ውጤት ያምጣም አያምጣም እንደሚሰናበት በርካታ ዘገባዎች ሲጠቅሱ ነበር። ነገር ግን ኤፍኤ ካፕ ካለፈ ወይም ደግሞ የኤፍኤ ካፕ ያ ማንቸስተር ዩናይትድን አስፈንጥዞ ዋንጫውን አንስቶ ካጠናቀቀ 15 ቀናት አልፈውታል። ምንም አይነት ውሳኔ ግን እየተወሰነ አይደለም። ስብሰባ ላይ ናቸው ይባላል። እስካሁን ድረስ ግን የተወሰነ ወይም ደግሞ ለሚዲያው ይፋ የተደረገ አንድም ነገር የለም። በእርግጥ የአሰልጣኝ ቅጥር ጉዳይ የወደፊት ነገሮችን ግምት ውስጥ በማስገባት የሚመጣ ነውና በርካታ የውስጥ ጥልቀት ያላቸው ምርመራዎችን ወይ ደግሞ ጥልቀት ያላቸው ድርድሮችን ማድረግ ይጠይቃል። በእርግጥ ነገር ግን ይወሰናል ከተባለ በርካታ ጊዜያት አልፈዋልና በእርግጥ አሁን የማንቸስተር ዩናይትድ ደጋፊዎች ጥያቄ ቀጣዩ አሰልጣኝ ማን ይሆናል ወይም ደግሞ ማን ይመጣል ብቻ አይደለም ጥያቄው። የኤሪክ ቴንሃግ ጉዳይ ምንድነው ውሳኔው ነው የሚለው ነው ጥያቄው። ኤሪክ ቴንሃግ ይቆያል ወይስ ይሰናበታል የሚለው እንኳን ይፋ አልተደረገም። ባለፉት 15 ቀናት ኤፍኤ ካፑን ካሸነፉ በኋላ ጭምር ያ ነገር ነው የማንቸስተር ዩናይትድ ደጋፊዎችን በጉጉት እንዲጠብቃቸው ያደረጉት። የአሰልጣኝ ኤሪክ ቴንሃግ የሚለቅ ከሆነ ከዛ በኋላ የሚመጣ ጉዳይ ነው የአሰልጣኝ ቅጥር። በእርግጥ ኢኒዮሶች የሚሉት በገበያው ላይ ጥሩ አሰልጣኝ የማያገኙ ከሆነ ወይም ደግሞ የእነሱን ፕሮጀክት የሚከተል አይነት አሰልጣኝ የማያገኙ ከሆነ ኤሪክ ቴንሃግ ባጣ ቆየኝ ሆኖ እንደሚቀጥል ነው በርካቶች እየዘገቡ የሚገኙትና ገበያው ላይ የሚገኙትን አሰልጣኞች በደንብ መርምረው ከቡድናቸው ጋር ወይም ከማንቸስተር ዩናይትድ ጋር ሊሄድ የሚችለውን አሰልጣኝ በደንብ ፈትሸው ማግኘት የሚችሉ ከሆነ አሰልጣኝ ኤሪክ ቴን ሃግ የመሰናበት እድሉ ሰፊ ነው። ነገር ግን ደግሞ ከራሳቸው ፕሮጀክት ጋር የሚሄድ አይነት አሰልጣኝ ማግኘት የማይችሉ ከሆነ ኤሪክ ቴንሃግ ከዚህ ሁሉ ነገሮች በኋላ ማንቸስተር ዩናይትድ ሌሎች አሰልጣኞችን ማማተር ከጀመረ በኋላ ሊቀጥሉ የሚችሉበት እድልም ሰፊ እንደሆነ ይነገራል። ከዚህ ጋር በተያያዘ የአትሌቲክ ዘጋቢ የሆነው በተለይም ታማኝ ከሚባሉ ሚዲያዎች መካከል አንዱ ነው አትሌቲክ። እዛ ላይ የሚጽፍ አንድ ጋዜጠኛ አለ፣ ኦሊቨር ካይ ይባላል። ይህ ሰው እንደ ሳውዝጌት እና ዲዘርቢ ያሉ አሰልጣኞችን እስከ ማሰብ እና ከቶማስ ቱሄል ጋር የከረረ ድርድር እስከ ማድረግ መድረሳቸው አንድ ነገር ስለ ራትክሊፍ እና ስለ ኢኒዮስ ይነግረናል። ቡድኑም ይህንን ይነግረናል። ይህም በጭንቅላታቸው ውስጥ ያለው አንድ ነገር ብቻ ነው፣ አሰልጣኝ ኤሪክ ቴንሃግ ተሰናብቶ ሌላ አሰልጣኝ ማምጣት ብቻ ብሎናል። ዘ አትሌቲክ ላይ የሚጽፈው ኦሊቨር ካይ ነው ይህንን መረጃ ያጋራው። በርካቶች የሚስማሙበት ሀሳብ ይመስላል። ምክንያቱም ከኤሪክ ቴንሃግ ጋር መቆየትን ምርጫቸው ቢያደርጉ ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር። ውሳኔዎቹንም ወዲያው በወሰኑ ነበር። የውስጥም ግምገማቸውን ካደረጉ በኋላ በኤሪክ ቴንሃግ ላይ የሚኖረው ውሳኔ የሚቀጥል ቢሆን ኖሮ ወዲያውኑ ከአሰልጣኙ ጋር ለመቀጠል ይስማሙ ነበር። ነገር ግን ያ ነገር አይደለም አሁን ላይ እየተመለከትን የምንገኘው። ማንቸስተር ዩናይትዶች ጠንከር ያሉ ድርድሮችን ከተለያዩ አሰልጣኞች ጋር በስፋት እያደረገ ነው የሚገኘው። ከተለያዩ አሰልጣኞች ጋር ስሙ እየተነሳ ነው የሚገኘው። ስለዚህም የኤሪክ ቴንሃግ ጉዳይ ያዝ የተደረገበት ምክንያት ቅድም እንደገለጽኩላችሁ ማንቸስተር ዩናይትድ በገበያው ላይ የሚፈልገውን አይነት አሰልጣኝ ማምጣት ካልቻለ ኤሪክ ቴንሃግን አስቀጥሎ በሌሎች ጊዜያቶች ላይ ይህንን አሰልጣኝ መተካት ይሻላል ብለው ያምናሉና አሁን ላይ እንግዲህ በገበያው ላይ የሚገኙት አሰልጣኞች ደግሞ ድርድር እያደረጉ ነው ከማንቸስተር ዩናይትድ ጋር። አንደኛው ቶማስ ቱሄል እንደሆነ ይነገራል። ቶማስ ቱሄል ከማንቸስተር ዩናይትድ ጋር ሰሞኑን በጣም ተከታታይ የሚባል ጠንከር ያሉ ድርድሮችን ማድረጋቸው ነው እየተገለጸ የሚገኘው። አሰልጣኙ በትልልቅ ቡድኖች መስራት ችሏል። ባየር ሙኒክ አምና የነበረበት የውድድር ዓመት ላይ የምናስታውሰው ነው። ፓሪስ ሰን ዠርሜንን አሰልጥኖ ያውቃል። ቦሩሲያ ዶርትመንድም ተመልክተነዋል። ቼልሲ አሰልጥኗል። የአውሮፓ ሻምፒየን ነው። ከዛ በተጨማሪ በሌሎች ትልልቅ ቡድኖችም አሰልጥነዋል። በፓሪስ ሳን ዠርሜን የፍጻሜ ተፋላሚ እንደነበረ እናስታውሳለን። በተለይም ፓሪሳዊያን የሚያስታውሱት የፍጻሜ ፍልሚያ እንደነበር እናስታውሳለን። ከባየር ሙኒክ ጋር በኮሮና ዘመን የነበረው ፍልሚያ። ፓሪስ ሰን ዠርሜኖች ፕሮጀክታቸው ያንን ሁሉ ገንዘብ ፈሰስ የሚያደርጉት የአውሮፓ ቻምፒየንስ ሊግን ለማሸነፍ ነውና የተለያዩ አሰልጣኞችን ሞክረዋል። የተለያዩ ትልልቅ ከዋክብቶችን አምጥተዋል። ነገር ግን አልተሳካም። ቶማስ ቱሄል ግን ያንን ነገር ለማድረግ እጅጉን ተቃርቦ የነበረ አሰልጣኝ ነው። ከዛ በተጨማሪ ወደ ቸልሲ ከመጣ በኋላ እንዲሁ የአውሮፓ ቻምፒየንስ ሊግን ማሸነፉን እናስታውሳለን። ማንቸስተር ሲቲን አሸንፎና የቶድ ቦህሊና የቤህዳድ ኢግባሊ መምጣት ነው ከቸልሲ እንዲሰናበት ወይም ደግሞ ሳይስማሙ እንዲለቁ ያደረገው። ከዛ በኋላ ባየር ሙኒክ ነው ያመራው። በባየር ሙኒክ ቤት ጥሩ ጊዜን አሳልፏል ብሎ መናገር አይቻልም። ባየር ሙኒክ ለተከታታይ ዓመታት ዋንጫ በማንሳት የሚታወቅ ቡድን ነበር። ነገር ግን ዘንድሮ ነው ለመጀመሪያ ጊዜ አንድም ዋንጫ ወደ ካዝና ወይም ወደ ቤቱ ሳያስገባ ያጠናቀቀበት የውድድር ዓመት ነውና የዛ ቡድን ዋና ተዋናይ ደግሞ የምንለው አሰልጣኙ ቶማስ ቱሄል ናቸው። እንግዲህ ከዛ ከለቀቁ በኋላ በእርግጥ በመጨረሻዎቹ ቀናት ላይ ባየር ሙኒኮችም ቶማስ ቱሄልን ማቆየት ፍላጎቱ ነበራቸው። ነገር ግን ያ ነገር አልተሳካላቸውም። ቪንሰንት ኮምፓኒን ቀጥረዋል። አሁን ላይ በገበያው ላይ የሚገኝ አሰልጣኝ ነውና በ free agent ነት የሚገኝ አሰልጣኝ ነው ቶማስ ቱሄል እና ያንን ነገር ለመጠቀም ኢኒዮሶች ፍላጎቱ እንደነበራቸው በተደጋጋሚ ሲነሳ ነበር። በማንቸስተር ዩናይትድ የአሰልጣኝ አዲስ ቅጥር ላይ ቅድሚያ ከሚሰጣቸው ስሞች መካከል አንዱ ነው ቶማስ ቱሄል እና ከሱ ሰው ጋር በጣም ተከታታይ ድርድሮችን ሲያደርጉ ነበር። በተለይም ሰሞንኛ በጣም ጠንከር ያሉ ድርድሮችን ከቶማስ ቱሄል ጋር ማድረጋቸው እየተሰማ ይገኛል። በርካታ ጥሩ የሚባሉ ሀሳቦችን አንስቷል። ቶማስ ቱሄል ለቡድኑ ማምጣት የሚችለውን ነገር፣ ለምሳሌ ያክል ቡድኑን መለወጥ እንደሚችል፣ በትልልቅ ውድድሮች ላይ ማካፈል እንደሚችል፣ ያ ነገር ካልሆነ መሰናበት የሱ ዕጣው እንደሚሆን ቃል ገብቶ፣ ከዛ በተጨማሪ ግን እነዚህ የሚያውቃቸው ተጫዋቾች ወይም ትልልቅ ደረጃ ይደርሳሉ ተብሎ የከሰሙ ተጫዋቾች አሉ። ለምሳሌ በቸልሲ ቤት አቋል ሜሰን ማውንትን፣ እሱን ተጫዋች እንዴት ማሳደግ እንደሚችልና እንዴት የቡድኑ ቁልፍ ተጫዋች አድርጎ መቅረጽ እንደሚችል እንደሚያውቅበት፣ በቸልሲ ቤትም እሱ የቶማስ ቱሄል ድንቁ ተጫዋችና ምርጡ ተጫዋች እንደነበር እንዴት እንዳደረገው የሚናገርበት method አለው። ከዛ በተጨማሪ በተከላካይ ስፍራ ላይ እንደነ አንቶኒዮ ሩዲገር አይነት ምርጥ ምርጥ ተከላካዮችን ያፈራበትን መንገድ፣ በማንቸስተር ዩናይትድ ቤትም በመስራት ምርጥ ምርጥ የተከላካይ ስፍራ ተጫዋቾችን ማፍራት እንደሚችል፣ እንዴት አቅማቸውን አውጥተው መጫወት እንደሚችሉ ለመስራት ጊዜ እንደማይፈልግና በጣም በቀላሉ ያንን ነገር ማድረግ እንደሚችል ገልጿል ቶማስ ቱሄል። ከዛ በተጨማሪ ግን በርከት ያሉ ጉዳዮችን በጥሩ መልኩ አንስቷል። በማንቸስተር ዩናይትድ ቤት ከመጣ በኋላ ሊያደርጋቸው ስለሚችላቸው ጥሩ ጥሩ ነገሮች ማለት ነው። የምርጫ ቅስቀሳ እንደምንለው አይነት ነገሮችን ሲያደርግ እንደነበር ተመልክተናል ቶማስ ቱሄል። ነገር ግን ከሰር ጂም ራትክሊፍ ጋር ያላስማማቸው ነገሮች እንዳሉም በርካቶች ያነሳሉ። በርከት ያሉ ጉዳዮች ተነስተዋል። ነገር ግን አንደኛው ቡድኑ ሙሉ ለሙሉ አሁናዊ ያለው ቡድኑ ሙሉ ለሙሉ መፍረስ እንዳለበት ነው ቶማስ ቱሄል እያነሳ የሚገኘው። ያ ነገር ደግሞ የመሆን እድሉ እጅጉን ጠባብ ነው። ምክንያቱም ያሉትን ተጫዋቾች አጎልብቶ አንዳንድ ተጫዋቾችን ሊለቅ ይችላል። ነገር ግን ሙሉ ለሙሉ ቡድኑን ማፍረስ ግን እጅጉን ከባድ እንደሆነ ያስባሉ ራትክሊፍ እና ኢኒዮሶች። ሌላኛው ጀርመናዊው የአሰልጣኝ አሁናዊ የዩናይትድን አሁናዊ ቡድን ውስጥ ካሉት ተጫዋቾች መካከል አንድ አራተኛው ብቻ ወይም ደግሞ 25% የሚሆኑት ብቻ ተጫዋቾች፣ አሁን ለምሳሌ 50 አካባቢ ተጫዋቾች የሚኖሩ ከሆነ የዛ የ50ው 25% ተጫዋቾች ብቻ ናቸው በዚህ ቡድን ውስጥ እንዲቆይ ፍላጎት ያለው። አንድ አራተኛው ብቻ በዚህ ቡድን ውስጥ ነው እንዲቆይ ፍላጎት ያለው። 12 አካባቢ ወይም 13 አካባቢ ተጫዋቾች ይሆናል። ለምሳሌ 50 ተጫዋቾች እንኳን ቢኖሩ እንበልና በማለት ነው ቁጥሩን ያነሳ ነው እንጂ ከዛ በታች ሊሆን የሚችልበት እድል ሰፊ ነው። ለምሳሌ 28 ተጫዋቾች አሉ ብለን እንኳን የምናነሳ ከሆነ ከዚህ ቡድን ውስጥ ከ28ቱ ሰባቱ ተጫዋቾች ብቻ ናቸው እንዲቆዩ የሚፈልገው። ሌላው ቀሪው የተጫዋቾች ስብስብ ከቡድኑ እንዲወጣ ፍላጎት አለው ማለት ነው አሰልጣኝ ቶማስ ቱሄል፣ እና ያ ነገር ከራትክሊፍ ጋር ሊያስማማቸው እንዳልቻለ በርካቶች ያነሳሉ። በየትኛውም መንገድ ሌሎቹ ቀሪዎቹ ተጫዋቾች ከሰባቱ ተጫዋቾች ውጪ 28 ቁጥሮችን ወስደን ማለት ነው፣ ከነዛ ተጫዋቾች ውጪ ከ25 በመቶዎቹ ተጫዋቾች ውጪ ሌሎቹ ከቡድኑ እንዲለቁ ፍላጎቱ አለው ቶማስ ቱሄል። ያ ነገር አልተስማሙበትም። በተጨማሪም ቶማስ ቱሄል በቀጥታ የአንቶኒ ሩዲገርን ዝውውር ጠይቋልም ነው እየተባለ የሚገኘው። የተከላካይ ስፍራው ላይ ያሉትን ተጫዋቾች ከማጎልበቱም በላይ በቼልሲ ቤት በነበረበት ጊዜ ድንቅ ስራን ሲሰራ እንደነበር የምናስታውሰው የአንቶኒ ሩዲገርንም ጉዳይ አንስቷል። ይህ ዝውውር ከሪያል ማድሪድ እንዲፈጸምለት ይፈልጋል። ከማርቲኔስ ውጪ አሁን ላይ ጥሩ የሚባል ተከላካይ፣ ለጊዜው የሚሆን ጥሩ ተከላካይ ቡድኑ እንደሌለው ይረዳልና የማርቲኔዝ አጣማሪ እንዲሆን ደግሞ አንቶኒ ሩዲገርን ማምጣት እንደሚፈልግ ነው ዘገባዎች የጠቆሙት። በእነዚህ ሁለቱ ነገሮች ላይ ከስምምነት አልደረሱም ነው የተባለው። ሁለቱ ሰዎች ውይይታቸውን ሲያደርጉ የነበረው ሞናኮ ውስጥ ነበርና በሞናኮ ንግግር ላይ ብዙ መለቀቅ ያለባቸው ተጫዋቾች ስም ሳይቀር ለሰር ጂም ራትክሊፍ እንትና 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 እያለ ተጫዋቾችንም ስም ዝርዝር እየጠቀሰ ቶማስ ቱሄል ለሰር ጂም ራትክሊፍ እንደገለጸላቸውና በደንብ በዚህ ጉዳይ ላይ እንዳነሳላቸው ይዘገባል። በዚህ ጉዳይ ላይ ነው ስምምነት ማድረግ ያልቻሉት ወይም ስምምነት ላይ መድረስ ያልቻሉት ሁለቱ ወገኖችና በዚህ ምክንያት ሰር ጂም ራትክሊፍ በይፋ አሰልጣኝ ቶማስ ቱሄልን ከዝርዝሩ ውጪ አላደረጉትም። ራሱ ነው ቶማስ ቱሄል ራሱን ነው ያገለለው። ምክንያቱም እነዚህን ጉዳዮች ከሰሙ በኋላ ሰር ጂም ራትክሊፍ ደስተኛ እንዳልሆኑ መመልከት ችለዋል። እንዲሁ ደግሞ አሁን ላይ በአሰልጣኝ ቅጥሩ ላይ ቅድሚያ የሚሰጠው ስም እንዳይሆንም አድርጎታል ያነሳቸው ነጥቦችና እሱም ወደ ኋላ ጎተት እንዲደረግ ሆኖበታልና ያ ነገር በቀጣይ የማንቸስተር ዩናይትድ አሰልጣኝ የሚያደርገው ነገር እንዳልሆነ ስለገመተ ራሱን ከማንቸስተር ዩናይትድ የአሰልጣኝነት እጩ ዝርዝር ውስጥ ማግለሉ ነው ዘገባዎች ያነሱት። ከቶማስ ቱሄል ጋር የተፈጠረው ጉዳይ ይሄ ነው። ቀጣይ ታዲያ ማንቸስተር ዩናይትድ አሰልጣኝ ቶማስ ቱሄልን የማይቀጥር ከሆነ ማንን ነው ሊቀጥር የሚችለው የሚሉት ጉዳዮች ሊነሱ ይችላሉ። አሁን ላይ በርከት ያሉ ሀሳቦች ናቸው የሚነሱት። አንደኛው ኤሪክ ቴንሃግ ራሱ ሊቆይ የሚችልበት እድል እንዳለ ነው የሚገልጸው። ሆኖም የሚቆይ ከሆነ ግን ድሮ የነበሩት መብቶች ወይም ደግሞ በብዙ ተነጥቆና በቀድሞ ውሉ ላይ የነበሩት መብቶች በሙሉ ተወስደውበት እንደ ፊት ለፊት የሚቀመጥ አይነት አሻንጉሊት የለም፣ እንደዛ አድርገው ሊያስቀጥሉት ሊችሉ እንደሚችሉ ነው ዘገባዎች የሚጠቁሙት። ከኋላ የሚሰራቸው ምንም አይነት ስራዎች አይኖሩም። የሚያመጡለትን ተጫዋች መጠቀም ብቻ ሜዳ ላይ ይጠበቅበታል። የ coaching ኡን ብቻ ወይም ደግሞ የማሰልጠኑን ብቻ ሊመራ እንደሚችል ነው ዘገባዎች የሚጠቁሙት። ነገር ግን የዝውውር ጉዳዮች ላይ ማንቸስተር ዩናይትድ ወይም ደግሞ ኤሪክ ቴንሃግ እንዲሳተፍ ፍላጎት አይኖራቸውም። ምናልባት ኤሪክ ቴንሃግ የሚቆይ ከሆነ ብዙ መብቶቹ ተነስተውበት ሊሆን እንደሚችል ነው ሊቀጥል እንደሚችል የሚታሰበው። አሰልጣኝ ኤሪክ ቴንሃግ አሁንም በእረፍት ጊዜያቸው ላይ ይገኛሉ። ሰሞኑን ወደ ይመለሳሉ ተብሎ ይጠበቃል። ከ35 ቀናት በኋላ በ pre-season የወዳጅነት ጨዋታ ያደርጋሉና ማንቸስተር ዩናይትዶች የ pre-season ኑን ከትንሽ ጊዜ በኋላ ይጀምራሉ ተብሎ ይጠበቃል። ነገር ግን ከዛ በፊት የሚሰሯቸው ስራዎች አሉና ወደ ካሪንግተን ወደ ማንቸስተር ከተማ ይመለሳል ተብሎ ነው የሚጠበቀው። እስከዛ ድረስ ግን ምንም አይነት እልባት አልተሰጠም እስካሁን። ምናልባት ማንቸስተር ዩናይትዶችና ኢኒዮሶች ዛሬ ምናልባት ውሳኔ የሚሰጡ ከሆነ የቶማስ ቱሄል ጉዳይ እልባት፣ ይቅርታ፣ የኤሪክ ቴንሃግ ጉዳይ እልባት ያገኛል ተብሎ ይጠበቃል። ታዲያ ማንቸስተር ዩናይትድ ቶማስ ቱሄልን መቅጠር ካልቻለ እንዲሁ ደግሞ የኤሪክ ቴንሃግን ጉዳይ በይፋ መግለጽ አልፈለገምና ሌሎች አሰልጣኞች ላይ ያማትራል ወይ ከተባለ አዎ ነው ጥያቄው። በርከት ያሉ አሰልጣኞች አሁንም በዝርዝር ውስጥ አሉ። ጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን አሰልጣኝ ናቸው። ሌላኛው ማውሪዚዮ ፖቼቲኖ በቸልሲ ቤት አምና እናስታውሳችኋለን። ሮቤርቶ ዲዘርቢም በዚህ ዝርዝር ውስጥ ያለ ሌላኛው የአሰልጣኝ ስፍራ ተጫዋች ነው። ግራሃም ፖተርም የሚያነሱት ሰዎች አሉ። ነገር ግን ከነዚህ ከአራቱ ዝውውሮች መካከል በርካቶች የግራሃም ፖተርን ጉዳይ ትተውታል። ግራሃም ፖተር ወደ ማንቸስተር ዩናይትድ የመምጣቱ እድል በጣም rare ነው። እሱን ዝውውር ገለል አድርገውታል። በኢኒዮሶች ሰዎች ይወደዳል። በማንቸስተር ዩናይትድ ደጋፊዎች ዘንድ ደግሞ እጅጉን የማይፈለግ አሰልጣኝ ነው። ጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን አሰልጣኝ ነው። በዩሮ ውድድር ላይ ራሱን ሰሞኑን እንግዲህ ከእንግሊዝ ብሔራዊ ቡድን ጋር ራሱን ያሳያል ተብሎ ይጠበቃል። በክለብ የማሰልጠን ልምዱ ያን ያክል ነው ተብሎ የሚነሳ አይደለም። ከዚህ በፊት በሚድልስቦሮ በእንግሊዝ ፕሪምየር ሊግ አሰልጥኗል። እሱንም የዛሬ በርካታ ዓመታት 2008 2009 የውድድር ዓመት አካባቢ ነው ያንን ማድረግ የቻለውና በእንግሊዝ ፕሪሚየር ሊግ ያን ያክል ልምድ ያለው አሰልጣኝ አይደለም። እንዴት ነው ኢኒዮሶች ይህንን አሰልጣኝ ለመቅጠር ያሰቡት የሚሉ ጥያቄዎች በርካቶች እያነሱ ነው። እንግሊዝ በሚገኙ ደጋፊዎች ዘንድም ጥያቄ ቀርቦ ነበርና ጋሬት ሳውዝጌት ይምጣ የሚል አይነት ጥያቄ ቀርቦላቸው በፍጹም በፍጹም ያልፈለጉት አሰልጣኝ እንደሆነ ያሳያል። ምናልባት ኢኒዮሶች ጋሬት ሳውዝጌትን የሚቀጥሩ ከሆነ ውስጥ ጓደኞች እንዳሉት ይነገራል። እንዲሁ ጥሩ አሰልጣኝ እንደሆነም ይናገራሉ ኢኒዮሶች። እነ ዳን አሽዋርዝ ከኒውካስል ዩናይትድ አሁን ላይ ያለው በቀጣይ ወደ ማንቸስተር ዩናይትድ ይመጣል ተብሎ የሚታሰበው ሰው እንዲሁ በሌሎች ሰዎችም ጋሬት ሳውዝጌት የሚወደድ ሰው ነው። ነገር ግን በደጋፊው በጭራሽ የተወደደ ሰው አልሆነም እና በቀጣይ ማንቸስተር ዩናይትድ የሚመጣ ከሆነ ከመጀመሪያው ጀምሮ ከደጋፊዎች የሰላ ትችት ሊጠብቀው እንደሚችል በርካቶች ያነሳሉና የጋሬት ሳውዝጌት የመሆኑ ጉዳይ እጅጉን አጠራጣሪ ወይም ደግሞ አጣብቂኝ ነው ብለው በርካቶች ያነሳሉ። ሌላኛው የሚነሳው ስም ማውሪሲዮ ፖቼቲኖ ነው። ይህም አሰልጣኝ ትላንትና ከቶማስ ቱሄል መረጃዎች መውጣት በኋላ በርከት ያሉ ዘገባዎችን ስንመለከት ነበርና እንዲሁ የማውሪዚዮ ፖቼቲኖም ወደዚህ ቡድን የመምጣት ነገር በጣም አጠያያቂ እንደሆነ ዘገባዎቹ ያነሳሉ። ወደ ማንቸስተር ዩናይትድ የአሰልጣኝነት መንበር ላይ የመምጣት ፍላጎት የለውም የሚሉ አይነት መረጃዎች እየወጡ ይገኛሉ። በእርግጥ ትልልቅ ሚዲያዎች ተለዋዋጭ መረጃዎችን ነው የሚያወጡት። ከዚህ በፊት የነበሩ መረጃዎችን ከተመለከትን ማውሪዚዮ ፖቼቲኖ የማንቸስተር ዩናይትድን ስፍራ መረከብ ይፈልጋል። በእንግሊዝ መቆየት በጣም ምርጫው ነው። እንዲሁ ደግሞ ማንቸስተር ዩናይትድን ማሰልጠን ከድሮ ጀምሮ የሚፈልገው አይነት ነው የሚሉ አይነት መረጃዎች ያነሱና አሁን ላይ ግን ያ ሊሆን የሚችልበት እድል ጠባብ እንደሆነ መልሰው ያነሳሉ። የተለያዩ አወዛጋቢ መረጃዎችን እያወጡ ነው የሚገኙት ትልልቆቹ ሚዲያዎች ጭምር። ነገር ግን ያም ቢሆን እጩ ዝርዝር ውስጥ ያለ አሰልጣኝ ነው። ገበያው ላይ እንደመገኘቱ መጠን ማውሪዚዮ ፖቼቲኖ እንዲሁም ደግሞ ጥሩ ስራዎችን ሲሰራም ተመልክተነዋል። በቶትንሃም፣ ሳውዝሃምፕተን በእንግሊዝ እግር ኳስ ጥሩ ስራዎችን ሰርቷል። በትንሽዬ በጀት ምን አይነት ቡድኖችን ሲሰራ እንደነበር ተመልክተናል። ያንን ነገር ደግሞ በማንቸስተር ዩናይትድ ትልቅ በጀት ባለው ቡድን ውስጥ በሚፈልጋቸው ተጫዋቾች ደግሞ ያንን ነገር ማስተካከል የሚችል ከሆነ የተሻለ ነገርን ይሰራል ተብሎ ይጠበቃል። ነገር ግን ወደ ማንቸስተር ዩናይትድ የመምጣቱ እድል ጠባብ ነው ብለዋል። ሌላኛው የሚነሳው ስም የሮቤርቶ ዲዘርቢ ጉዳይ ነው። ከብራይተን ኤንድ ሆቭ አልቢዮን ከተሰናበቱ በኋላ አሁን ላይ በረፍት ነው ራሳቸውን እያሳለፉ የሚገኙት።
ነገር ግን ከሌላ ከየትኛውም ክለብ ጋር ስማቸው እየተነሳ አይገኝም። ወጣት ነው፣ ድንቅ አሰልጣኝ ነው። በተለይም በእነዚህ በትንንሽ ፕሮጀክቶች ውስጥ ምን አይነት ቡድን እንደሚሰራ ተመልክተናል። ዩክሬን ሻክታር ዶኔትስክ በነበረበት ጊዜ ምን አይነት ቡድን እንደሰራ እናስታውሳለን። ወደ እንግሊዝ መጥቶ በብራይተን ኤንድ ሆቭ አልቢዮን ግራሃም ፖተር ለቀውት የሄዱትን ቡድን እንዴት አድርጎ እንዳሳደገውና ዩሮፓ ሊግ እስከ መሳተፍ እንዴት እንዳደረሳቸው የምናስታውሰው ጉዳይ ነውና ማንቸስተር ዩናይትዶች ከዚህ ሰው ጋር እንደ ሌሎቹ አሰልጣኞች በይፋ ወጥቶ የሚነገር አይነት ነገርን ማድረግ ባይችሉም ነገር ግን በውስጥ የሆነ ነገሮችን እየሰሩ እንደሆነ ዘገባዎች ይጠቁማሉና ምናልባት ሮቤርቶ ዲዘርቢ በቀጣይ የማንቸስተር ዩናይትድ አሰልጣኝ ሊሆኑ ይችላሉ ብለው በርካቶች ቅድመ ግምት ከሰጧቸው ሰዎች መካከል አንዱ ነው ተብሎ ይታሰባል። ውድ አድማጮቻችን፣ ስለዚህም ምናልባት ሮቤርቶ ዴዘርቢ በቀጣይ የማንቸስተር ዩናይትድ አሰልጣኝ የመሆን እድል አለው ከሌሎቹ የተሻለ። ነገር ግን የኤሪክ ቴንሃግም ጉዳይ እንዳለ ሆኖ ማንቸስተር ዩናይትዶች ገበያው ላይ ጥሩ የሚባል አሰልጣኝን ማምጣት የማይችሉ ከሆነ ኤሪክ ቴንሃግን ማስቀጠላቸው አይቀሬ ነው። የኤሪክ ቴንሃግን ጉዳይ በደጋፊዎች ልብ ውስጥ የገባ ሰው ሆኗል። አሁን ላይ በተለይም ከኤፍኤ ካፑ ድል በኋላ በርካቶች ኤሪክ ቴንሃግ፣ በተለይም ደጋፊዎቹ ኤሪክ ቴንሃግ እንዲቆይላቸው ነው ፍላጎታቸው እንግሊዝ ውስጥ የሚገኙ ደጋፊዎች። በእርግጥ ውድ አድማጮቻችን፣ የእናንተን ሀሳብ ስመለከት በርካቶቻችሁም ከኤሪክ ቴንሃግ ጋር በተያያዘ ጥሩ አይነት ሀሳብ እንደሌላችሁ ተመልክቻለሁ። ከዚህ በፊትም ከኤሪክ ቴንሃግ ጋር የተያዙ ፕሮግራሞችን ሰርቼ ነበርና በነዛ ፕሮግራሞች ላይ የምትሰጡትን አስተያየት ስመለከት አብዛኞቻችሁ ኤሪክ ቴንሃግ እንዲለቅ የምትፈልጉ አይነት ሀሳቦችን ስትሰጡን ነበር። ለምሳሌ ከዚህ በፊት በነበሩን ፕሮግራሞቻችን ላይ ሀሳቦቻችሁን የሰጣችሁትን ለማስታወስ ያክል በርካቶቻችሁ ተሳትፋችሁበት ነበርና እነሱን ጉዳዮች ደግሞ በመጠኑ ለማንሳት እንሞክር። ለምሳሌ ዳንኤል ደሳለኝ የተባለ ቤተሰባችን ቴንሃግ ይሄ ነው የሚባል ቋሚ የጨዋታ ፍልስፍና የለውም፣ ስለዚህም ቢሰናበት ምርጫዬ ነው የሚል አይነት ሀሳብ ሰጥቶናል። ሌላኛው መስፍን በቀለ የሚባል ቤተሰባችን ኤሪክ the best coach ምናምን የሚሉ አይነት ሀሳቦችን አጋርቶን ነበር እና እንዲቆይ ፍላጎት ካላቸው መካከል አንዱ ነው። እኔ የአርሰናል ደጋፊ ነኝ ያለን አንዱ ደግሞ ካሊድ አሚን የተባለ ቤተሰባችን ቴንሃግ መቆየት የለበትም፣ 2 ዓመት ተሰጥቶት ብዙ ውርደት አሳልፏልና ለማንቸስተር ዩናይትድ ይሄ የሚመጥን አይነት አሰልጣኝ አይደለም፣ ግን የአርሰናል ደጋፊ ነኝ የሚል አይነት ሀሳብ ሰጥቶናል። ሌላኛው እስራኤል በቀለ የሚባል ቤተሰባችን አይቆይ፣ ምክንያቱም ማንቸስተር ዩናይትድ ትልቅ ክለብ ነው በዓለም ላይና በርካታ ዋንጫዎችን ማሳካት ያለበት ጊዜ ላይ ነው ሲልም ገልጾልናል። ሌሎችም በርከት ያሉ ሀሳቦችን ተመልክተን ነበር። ይቆይ፣ ምክንያቱም ከአጭር ጊዜ ነው የተሰጠው። ለምሳሌ ፈርጉሰንን ማስታወስ አለብን። ለረጅም ጊዜ ነበር የተሰጠው። ደሳለኝ አበበንን ከሀረር ብሎናል። እናመሰግናለን። አይቆይም፣ ምክንያቱም የማንቸስተር ቡድን ውስጥ እንግዲህ ዝቅተኛ አድርጎታልና መልቀቅ አለበት ብለው ከሚያስቡ ሰዎች መካከል ደግሞ ስሙን ያልጠቀሰልን ቤተሰባችን ይጠቀሳል። ተጫዋቾች መባረር አለባቸው አሰልጣኙን ጨምሮ ያለን ደግሞ አዳነ መስፍን የሚባል ቤተሰባችን ነው። አክሊሉ የሚባል ቤተሰባችን አይቆይ ሲል ነው ሀሳቡን የሰጠን። ሌላኛው ደግሞ መሰረት ከጋምቤላንን ብላ የላከችልን መቆየት አለበት፣ ምክንያቱን የእሱን ያክል ወሳኝና ተከላካይ የተጎዳበት አሰልጣኝ የለም። ቢኖር እንኳን የእሱ ያክል አሪፍ አጨራረስ አያደርግም። ሲቲን የሚያክልን ክለብ በአሳማኝ ብቃት አሸንፎ ዋንጫ ወስዷል። አርሰናል ቢሆን ለምሳሌ እኛ የሰጠናቸውን ተጫዋቾች ይዞ ቢጫወት ኖሮ ጭራሽ ሊያደርገው አይችልም። አሁን ባለው ቡድን ራሱ ሲቲን አሳምኖ አያሸንፍም። ቴንሃግ ለዋንጫ ምርጥ አሰልጣኝ ነው ሲል ነው የተናገረችው መሰረት ከጋምቤላ። በኤሪክ ቴንሃግ አለመቀጠል ከሚደግፉት መጀመሪያ ከመስመር ላይ ከሚገኙት መካከል ነኝ። በዚህ season እኮ ዩናይትድ የሚሸነፍ ብቻ ሳይሆን የሚመጥን እግር ኳስን መጫወት ያልቻለ አሰልጣኝ ነው። በግሌ በሚቀጥለው season የዘንድሮ ማንቸስተር ዩናይትድን ማየት በጭራሽ አልፈልግም። የዘንድሮ ዩናይትድ ሳይጫወት የሚሸነፍ ቡድን ነው ሲል ገልጾልናል። ኃይሉ የተባለ ቤተሰባችን ነው ይህንን የገለጸልን። የዚህ ሰውዬ ጉዳይ ምንድነው? Suspense ያደረጉት ቁርጥ ያለ ውሳኔ ለምንድን ነው ማይሰጡን ኢኒዮሶች የሚል አይነትም ሀሳብ የሰጠን ሀሳብ አለ። መቆየት አለበት፣ ምክንያቱም በ2 ዓመት ሶስት ፍጻሜዎች ላይ ተሳትፎ ሁለቱን አሸንፈዋል። ባለፈው ዓመት ሶስተኛ መውጣት ችለዋል። በዚህ ዓመት የገጠመው ውጫዊና ውስጣዊ ችግሮች በሚፈለገው ልክ ውጤት እንዲያመጣ አላደረገውም። የግሪንውድና የሳንቾ ውዝግብ በተለይ ደግሞ በጉዳት ምክንያት ሙሉ ቡድኑን ማግኘት አለመቻሉ ትልቅ ችግር ነበር። ከዛ ውጭ ግን ቴንሃግ አቅም ያለው አሰልጣኝ ነው። ስለዚህም አንድ ዓመት እድል ሊሰጠው ይገባል። አርቴታም ጥሩ ቡድን የገነባው ከ3 ዓመታት በኋላ ነው ስትል ደግሞ ራያ የተባለ ቤተሰባችን ነው ያጋራልን። እንዲሁ በርከት ያሉ ሀሳቦችን የሚሰጡን ሀሳቦች አሉ። አሰልጣኙን ማባረር ብቻ ለዩናይትድ መፍትሄ አያመጣም፣ ተጫዋቾቹም ጥራት ላይ ካልተሰራ የሚልም ሀሳብ የሰጠን ቤተሰቦች አሉ። ስለተሳተፋችሁ ከልብ አድርገን እናመሰግናለን። ግን እነዚህን ጉዳዮች ስንመለከት ከውጭ ብቻ ሳይሆን ከሀገር ውስጥም እንዲሁ በኤሪክ ቴንሃግ ጉዳይ ደጋፊው ለሁለት እንደተከፈለ ነው። ግማሹ በማንቸስተር ዩናይትድ ቆይታ እንዲኖረው ፍላጎት አላቸው፣ ግማሹ ደግሞ በኤሪክ ቴንሃግ ላይ ተስፋ የቆረጡ አይነት ሀሳቦችን እየሰጡ ይገኛሉና የአሰልጣኝ ኤሪክ ቴንሃግና የማንቸስተር ዩናይትድ ጉዳይ አሁንም እልባት ያገኘ ጉዳይ አይደለም። ነገር ግን ቅድም እንደገለጽኩላችሁ አዲሶቹ ጉዳዮች አሰልጣኞችን አሁንም በማነጋገር ላይ ናቸው። ኢኒዮሶች ቶማስ ቱሄልን አነጋግረው ያልተሳካ ድርድር ማድረጋቸው ገልጬላችኋለሁ። ከቶማስ ቱሄል ጋር ያለው ጉዳይም የተቋጨ ይመስላል። በቀጣይ የማንቸስተር ዩናይትድ በቀጣዩ ዓመት የመሆን እድሉ እጅጉን ጠባብ ነው ቶማስ ቱሄል። ሌላኛው ማውሪዚዮ ፖቼቲኖም በመጠኑ የመሳካት እድሉ ጠባብ ነው ብለው የሚያነሱ በርካቶች ናቸው። ጋሬት ሳውዝጌት እንኳን በደጋፊው በእጅጉ የማይወደዱ አይነት አሰልጣኝ ሆነዋል እና የጋሬት ሳውዝጌት መምጣት አጠያቂ ነው። ግርሃም ፖተርም ቢሆን በማንቸስተር ዩናይትድ ይቀጠራል ተብሎ የሚጠበቅ አይነት አሰልጣኝ አይደለም እና የግርሃም ፖተርም ጉዳይ እንዲሁ የሚነሳ ጉዳይ ነው። አሁን ላይ ሮቤርቶ ዲዘርቢ እና ማውሪዚዮ ፖቼቲኖ የተሻለ ግምት ይሰጣቸዋል ምናልባት ኤሪክ ቴንሃግ የሚሰናበቱ ከሆነ። ነገር ግን እነዚህ አሰልጣኞች ላይም አሁንም ድርድሮቹ የማይስማማቸው ከሆነ ኢኒዮሶች አሰልጣኝ ኤሪክ ቴንሃግን እንግዲህ እነዚህ ሁሉ ነገሮች ከተከሰቱ በኋላ እሱን አስቀምጠው ሌሎች አሰልጣኞችን በደንብ ካማተሩና ከተመለከቱ በኋላ የማይሆናቸውን ማግኘት የሚፈልጉትን አይነት አሰልጣኝ ማግኘት ካልቻሉ በኋላ አሰልጣኝ ኤሪክ ቴንሃግን ምናልባት ሊያስቀጥሉ የሚችሉበት እድል ሰፊ ነው። ስለዚህም በርከት ያሉ ዘገባዎች ይነሳሉ። እኛ ግን ለዛሬ እነዚህን ጉዳዮች አነሳን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ አዲስ ስፖርት ልዩ የዩቲዩብ ቻናላችን ላይ አዳዲስ ጉዳዮችን እያደረስናችሁ እንገኛለን። ሀሳብ አስተያየት ልታጋሩን ትችላላችሁ። በምናነሳሳቸው ጉዳዮች ላይ የእናንተን ሀሳብም እንድታጋሩን እንፈልጋለን። እኛም በቀጣይ ፕሮግራሞቻችን ላይ የተለያዩ ዘገባዎችን ይዘን መምጣታችን እንቀጥላለን እና ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ቻናላችን አዲስ ነው፣ እያበረታታችሁን like እያደረጋችሁን ስለነበራችሁም እናመሰግናለን። ከማንቸስተር ዩናይትድ ጉዳዮች ጋር ዛሬ እነዚህን ያነሳን። በሌሎች ፕሮግራሞቻችን ደግሞ የሌሎች ክለቦችን በተለይም የዝውውር መስኮቱ ሊከፈት ነውና ከዝውውር ጉዳዮች ጋር ሰፋ ያሉ ዘገባዎችን በቀጣዮቹ ቀናትም ይዘንላችሁ እንመጣለን። እናመሰግናለን ስላደመጣችሁኝ። መልካም የስራ ቀን እንዲሆንላችሁም በአክብሮት ነው የምመኘው።